السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች፣ ዛሬ ተበልቶ የማይጠገብ ቆንጆ የሆነ ሽሮ በእንቁላል አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆና በጣም ልዩ የሆነ ነው፣ ትወዱታላችሁ። በጣም እንደምታዩት ይሄን የመሰለ ቆንጆ ሽሮ በእንቁላል እንዴት እንደሰራሁት ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። እዚህ ጋር እሳቴን ለኩሻለሁ። ብረት ድስቴን ጥጄ ትንሽዬ ዘይት እጨምራለሁ። በቂ ነው የምለውን ዘይት ማለት ነው። ከዛ በኋላ ደግሞ እዚህ ጋር አንድ ራስ ሽንኩርት በደቃቁ ከትፌ አዘጋጅቻለሁ። እንደምታዩት ያው ስከትፍ ምን ስል ማሳየት ያልፈለግኩት ቪዲዮ እንዳይረዝምብኝ ነው ማለት ነው። ይኸው በዚህ መልኩ ሽንኩርቱን ዘይቱ ግዶልኛል። ሽንኩርቱን ጨምሬያለሁ። ከዛ ከድኜ ለተወሰነ ደቂቃ ያክል አበስለዋለሁ። ይሄው ውድ ተመልካቾቼ በዚህ መልኩ ሽንኩርቴ እየበሰለልኝ ነው። በጣም ቆንጆ ነው። ይሄን ሽሮ ሰርታችሁ ሞክሩት። ምንም መብላት አታቆሙም። በጣም ነው የሚጥመው እና ይሄው እንደምታዩ ሽንኩርቴ በዚህ መልኩ ቆንጆ ሆኖ ደርሶልኛል ማለት ነው። ከዛ ነጭ ሽንኩርትና ዝንጅብል ፈጭቼ ያዘጋጀሁታለኝ እሱን እጨምራለሁ። እሱን ከበርበሬው በኋላ መጨመርም ትችላላችሁ፣ ይቃጠልብኛል ብላችሁ ከፈራችሁ ማለት ነው። ያው በተፈጥሮ ነጭ ሽንኩርት ድስት የመያዝ ባህሪ ያለው፣ ያው የመቃጠልን ባህሪ ስላለው እጃችንን ሳናቋርጥ ቆንጆ አድርገን በዚህ መልኩ እናቁላለዋለን። ከዛ ለተወሰነ ደቂቃ ከድኜ አበስለዋለሁ። ይኸው እንደምታዩት እሳቴን ቀንሼ ነው እየተጠቀምኩኝ ያለሁት፣ ምክንያቱም እንዳይቃጠልብኝ። በዚህ መልኩ ቆንጆ ሆኖ በስሎልኛል። አሁን ደግሞ አንድ የሾርባ ማንኪያ በርበሬ ጨምራለሁ። ሽሮአችሁ ምጥን ሽሮ ነው፣ ግን ያው እኔ ቀላ ሲል ደስ ስለሚለኝ በርበሬ ጨምሬያለሁ። ከፈለጋችሁ አለመጨመር ትችላላችሁ። በጣም ቀላል አሰራር ነው፣ ትወዱታላችሁ። ከዛ በርበሬውን ቆንጆ አርጌ በዚህ መልኩ አቁላላለሁ ማለት ነው። ከዛ ለተወሰነ ደቂቃ እየከደንኩኝ በዚህ መልኩ ቆንጆ እያረኩኝ አማስለዋለሁ። ይሄው እንደምታዩት በጣም ነው የሚያምረው። ቆንጆ ሆኖ ተቁላልቶልኛል። እንደምታዩት በጣም ነው የሚያምረው ከለሩ ራሱ። ከዛ እዚህ ጋር የቲማቲም ድልህ አለኝ፣ አንድ የሾርባ ማንኪያ ጨምራለሁ። ምንም አይነት ቲማቲም አልተጠቀምኩም። ከዛ የቲማቲም ድልሁን ቆንጆ አርጌ ከበርበሬው ጋር ቆንጆ አርጌ አቁላለዋለሁ ማለት ነው። ከዛ በርበሬያችን ትንሽ ከድነን እናንተከትከዋለን። ከዛ እስከዛ እንቁላሌን አዘጋጃለሁ። እዚህ ጋር ሁለት እንቁላል አለኝ። ከፍሪጅ የወጣ መሆን አለበት፣ ቀዝቃዛ መሆን የለበትም። ምክንያቱም በኋላ ወጡ ላይ ስንጨምረው እንቁላል ፍርፍር እንዳይሆንብን ቀድመን ከፍሪጅ እናወጣዋለን ማለት ነው። ካልሆነም በትኩስ ውሃ ትንሽ እንዘፈዝፈዋለን ማለት ነው፣ ቅዝቃዜው እስኪሄድለት ድረስ። እኔ ግን ውጭ ትቼው ስለነበረ ቆንጆ ሆኖልኛል። ቆንጆ አርጌ አረፋ እስኪያወጣ ድረስ በዚህ መልኩ በሾካ አርጌ በደንብ አርጌ መተዋለሁ። ከዛ ይኸው እንቁላሌ በዚህ መልኩ ቆንጆ አርጌ መትቸዋለሁ። ከዛ በኋላ ይኸው እንደምታዩት ቁሌቴ ቆንጆ ሆኖ ተቁላልቶልኛል። አሁን የምናደርገው ምንድን ነው? የቁሌቱ ትኩስ ስለሆነ ቁሌቱ እንቁላል ፍርፍር እንዳያረግብን ከፍሪጅ በረዶ የሆነ ውሃ እጨምራለሁ ማለት ነው። ቀዝቀዝ አረገዋለሁ ቁሌቱን። እኔ ትንሽ ውሃ አብዝቻለሁ። ያው እናንተ በደረቁ ማሸት ትችላላችሁ፣ ግን ቀዝቃዛ ውሃ ጨምሬ አሁን ምንም አይነት እንቁላሉ እኩል በኩል ቅዝቃዜው እኩል ስለሆነ ምንም አይነት እንቁላል ፍርፍር አይሆንብኝም ማለት ነው። ቀዝቃዛ ውሃ ጨምሬ ያለው።
ከዛ በኋላ እጄ ሳያቋርጥ ቆንጆ እያረኩኝ አማስለዋለሁ። ምክንያቱም እንቁላሉ ወደ ላይ እንዳይወጣብን ቆንጆ እያረግን እንቁላል ፍርፍር እንዳይሆንብን በዚህ መልኩ እጃችን ሳያቋርጥ እናቁላላለን። በዚህ መልኩ አማስዬ ቆንጆ ሆኖልኛል። እንደምታዩት ምንም አይነት እንቁላሉ አያስታውቅም ማለት ነው። ቆንጆ ሆኖልኛል። ከዛ እዚህ ጋር ሽሮ አለኝ የተዘጋጀ፣ 2 3 የሾርባ ማንኪያ ሽሮ ጨምራለሁ። እንቁላሉ ራሱ የመወፈር ባህሪ ስላለው ሽሮ በመብዛት የለበትም ማለት ነው። 3 የሾርባ ማንኪያ ጨምሬ ያለው እንቁላሉ ራሱ ስለሚያወፍረው በዚህ መልኩ ቆንጆ አድርገን ሽሮአችንን እናማስለዋለን ማለት ነው። ሳይጓጉልብን፣ ይኸው አልጓጉልብኝም። ይኸው እንደምታዩት ከሽሮ ጋር ከለሩ ትንሽ ማብራቱ ነው። በጣም ቆንጆ ነው። ቀይ ነው። በጣም ነው የሚያምረው። በጣም ብሉኝ ብሉኝ ነው የሚለው። በጣም ሞክራችሁ እዩት። ከዛ ለተወሰነ ደቂቃ አንተከትከዋለሁ ከድኜ። ይሄው እንደምታዩት አያችሁ እንቁላሉ በዚህ መልኩ ከሽሮው ጋር ቆንጆ ሆኖ ወፍሮልኛል። አሁን ግን ቀዝቃዛ ውሃ አይደለም የምጨምረው፣ ትኩስ ውሃ ነው። ትንሽ ትንሽ ጠብ እያረኩኝ በዚህ መልኩ ቆንጆ እያረኩኝ አማስለዋለሁ። በአንዴ አልከልሰውም ውሃውም ማለት ነው። ይኸው እንደምታዩት ጠብ እያረኩኝ ቆንጆ አርጌ አማስለዋለሁ። ምንም አይነት ነገር አያስፈልገንም። በጣም ቀላል ነው፣ ቆንጆ ነው። ደግሞ ትወዱታላችሁ፣ በጣም ትወዱታላችሁ። እኔ በጣም ወድጀዋለሁ ማለት ነው። ከዛ እንደዚህ ጠብ እያረኩኝ ቆንጆ አርጌ፣ በጣም እንዲቀጥንም አልፈልግም። ወፈር ሲል ደስ ይለኛል እኔ እንቁላል በሽሮ። ከዛ ይኸው የምፈልገውን ውሃ ያክል ከልሻለው። አሁን በዚህ መልኩ በቃ ይበቃኛል። ውሃ ከዚህ በላይ አልጨምርም። በጣም እንዲቀጥንም አልፈልግም፣ እንዲወፍርም አልፈልግም። በጣም ቆንጆ ሆኖ መካከለኛ ውፍረት እንዲኖረው ስለምፈልግ አሁን ይበቃኛል ማለት ነው። አሁን ታዩታላችሁ በደንብ ነው እንቁላሉ እና ሽሮ አንድ ላይ እንትን ሲሉ እንቁላሉ ራሱ የመወፈር ባህሪ ስላለው ይወፍራል። ይኸው እንደምታዩት በጣም ክሽን ያለች ሽሮ ናት። ሽሮ በእንቁላል ማለቴ እንደምታዩት ያምራል፣ መልኩ ራሱ ያምራል። ጨው የምፈልገውን ያክል ጨምራለሁ። ከዛ እስኪንተከተክ ጠብቄ ደግሞ መጨረሻ ላይ ቂቤ ጨምራለሁ። ከፈለጋችሁ ጨምሩ፣ ካልፈለጋችሁ ግዴታ አይደለም ቂቤ መጨመር ማለት ነው። እኔ ስለፈለኩኝ ነው የምጨምረው። አያችሁ እንዴት እንደሚያምር፣ በጣም ነው የሚያምረው። እንቁላሉ ራሱ ምንም አይነት አያስታውቅም። በጣም ቆንጆ አሰራር ነው። ትወዱታላችሁ፣ ሞክሩት። ከዛ እዚህ ጋር አንድ ማንኪያ ቂቤ ጨምራለሁ። ካላችሁ መጨመር ስላላችሁ፣ ካሌላችሁ ደግሞ ግዴታ አይደለም። ከዛ ለተወሰነ ደቂቃ ያክል ቅቤው እንዲዋሃድ አንተከትከዋለሁ። ይኸው እንደምታዩት አሁን ሽሮዬ በክቶታል። ይሄን ይመስላል። እንደምታዩት በጣም ቆንጆ ነው። ማዛው ልዩ ነው። ሲታይ ራሱ ብሉኝ ብሉኝ ነው የሚለው። በጣም ትወዱታላችሁ። አሁን አብረን ደግሞ ምን እንደሚመስል ወደ ገበታ አቅርበን እናያለን ማለት ነው። ይሄ ውድ ተመልካቾቼ ይሄን ይመስላል የዛሬ ሽሮ አሰራሬ። በጣም ቆንጆ አሰራር ነው። ሽሮ በእንቁላል ሞክሩት። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለቤት አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ይደርሳችኋል። ነባሮች ስለምታበረታቱኝ፣ share ስለምታረጉልኝ ከልብ አመሰግናለሁ። በጣም ልዩ ነው። ሽሮ በእንቁላል ሰርታችሁ ሞክሩት።
ለዛሬ ያለኝ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።